በእርግጥ ስልክ ስደውል ምናምን አላነሳውለትም፣ ግን ለእናንተ መልስ
እንዲሆን የሚያቀርቡ ምናምን ኤሜል ያውቃል።
እዚህ ጋር ባልና ሚስት ደግሞ እኛ ሴቶች የምንጎዳው ምንድን ነው? ሁሉ ነገራችን አውጥተን የምንናገረው፣ ሁሉ ነገራችን አውጥተን የምንሰጠው፣ የሚወቀስበት ነገርም ማድረግ አልፈልግም። Save ያደረጋችሁት ኢሜል እና እዚህ ጋር በአይምሯችሁ የያዛችሁት ነገርና አሁን በቃ ከዚህ በላይ አብረን መግፋት አንችልም። በል ማለች እንኳንም ጥሩነቴና መጥፎነቴን እንኳንም አየው። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። በጣም ነው የተናደድኩት። የተናደድኩበት ምክንያት ደግሞ ምን እንደሆነ ታውቃላችሁ? እኔ በጣም ስላከበርኩት ነው እንጂ ቻናሌን እንትን ማድረግ አቅቶኝ አይደለም፣ መቀየር አቅቶኝ አይደለም። እንትን ማድረግ እችል ነበር፣ ኢሜሉን መቀየር እችል ነበር። እንደምታውቁ እኔ ከሱ ምንም የምደብቆ ድብብቆሽ ያለኝ ህይወት የለም። ማንነቴን ይዤ ግልጽ ሆኜ ነው የቀረብኩት። ከሱ የደበቅኩት ምንም ነገር የለም። መደበቅም አልፈልግም ነበር። ውስጤን በቃ የሰው ልጅ ታውቃላችሁ፣ ወዳችሁት አፍቅራችሁት ከልብ ስትቀርቡ መቼም ያፈቀራችሁ የወደዳችሁ ሰዎች ታውቃላችሁ። ፍቅር የውሸትና የእውነት መቼም በደንብ ለይታችሁ የምታውቁ ሰዎች አላችሁ ነው አይደለ? የሆነ እኔ ስወድ የሰው ልጅ ስወድና ሳፈቅር ከልቤ ነው፣ ከልቤ ነው። በቃ አምኜበት ፈቅጄ ነው ያንን ነገር ያደረግኩት። ምንድን ነው ብዙዎቻችሁ ጥያቄ ሆኖባችኋል። ጥያቄ ሆነባችሁ ደግሞ ምንድን ነው እኔም እንደናንተው ነው የማየው፣ ከእናንተ እኩል ነው። እንዳጋጣሚ እንዲሁም እኔ እንትን አላልኩም ነበረ፣ አልነበርኩኝም። እንደዚህ እንዳጋጣሚ ወጣ ብዬ ስመለስ ዝም ብዬ እንደ ማንኛውም ስከፍት ነው የገባልኝ ማለት ነው። የገባልኝ ምንድን ነው? እኔ እንጃ፣ እኔ አላቅም ብቻ እኔ ምን እንደሆነ ችግሩ ማለት ነው። በቃ የሰው ልጅ እንራራቅ ሲባል በቃኝ ሲባል መለየት አለበት፣ ማቆም አለበት አይደል? እኔ ቆርጦልኛል ብዬ ነው የተውኩት። እሱ ደግሞ ልትወኝ አልቻለም። ቻናሉን ምንድነው ይሄን ሁሉ እያብራራሁላችሁ ያለው ቻናሉን ኢሜሉ እኔ ጋም አለ እሱ ጋም አለ። በቃ እንደፈለገ መግባት እንደፈለገ መውጣት ይችላል። እስከዛሬ አልቀየርኩም፣ መቀየርም አልፈለግኩም ነበር። ግን ይሄን ያህል ተደፋፍሮ ይሄን ያህል ያደርጋል ብዬ አላሰብኩኝም። በእርግጥ ስልክ ስደውል ምናምን አላነሳውለትም፣ ማንሳት ስላልፈለግኩኝ በቃ እኔ ሰላም ነው የምፈልገው ብዬ በቃ በራሴ እንደምንም መቆም እንደምችል ከራሴ ጋር ትግል ላይ ነው ያለሁት። ከራሴ ጋር ይሆናል አይሆንም፣ ይሄን ነገር ላስተካክል፣ ከራሴ ጋር እየተጨቃጨቅኩ ነው ያለሁት ማለት ነው። እንኳን እሱን ላስብበት በቃ የሰው ልጅ አብሮ መቀጠል እስካልቻለ ድረስ መለያየት አለበት አይደል? እኔ አቁሜ ነበር፣ ጭራሽ ስለሱ ማውራት አልፈልግም ነበር። ግን ለእናንተ መልስ እንዲሆን እናንተን ከማክበሬ እናንተ ስለምወዳችሁ ስለማከብራችሁ ግልጹን ለእናንተ አንዳንድ ልጆች በጣም በውስጥ መስመርም እንደገናም ደግሞ በ comment ላይም በጣም እየተናገራችሁ ስለሆነ ከተጣላችሁ እንዴት ነው እሱ የአንቺ ቻናል ላይ የሚያቀርቡ ምናምን ኢሜል ያውቃል። እዚህ ጋር ባልና ሚስት ስትሆኑ ደግሞ ሁሉ ነገራችሁን አሳልፋችሁ የምትሰጡታል የምትሰጣጡት። ባልና ሚስት ስትሆኑ ምንም ድብብቅ ነገር አይኖርም። የበለጠ ደግሞ እኛ ሴቶች የምንጎዳው ምንድን ነው? ሁሉ ነገራችን አውጥተን የምንናገረው፣ ሁሉ ነገራችን አውጥተን የምንሰጠው እና እሱ ምንድነው ችግሩ? እኔ እንትን እንድልም አልፈልግም፣ ላገኘውም አልፈልግም። ይቅርታ አድርግልኝ ያለውም ደግሞ ግልጹ ልንገርክ፣ ካየኸው መቼም ማየት አይቀር እንግዲህ ቪዲዮ መልቀቅ ባለፈውም ዝም ብዬ አለፍኩኝ። አሁንም ደግሞ እንደገና ደገምከው። ስለዚህ እኔ አልፈልግም። ባለፈውም ታውቃላችሁ ቤት መጥቶ በጣም ተጨቃጭቀናል። መጨረሻ ላይ ግራ ስገባኝ ነው ፈርቼ ካሜራ የተቀረጸው ማለት ነው። ስለዚህ አሁን ላይም ቢሆን እኔ አልፈልግም። ይቅርታን በቃ ይቅርታ የምትፈልግ ከሆነ በቃ ይቅር ብዬሃለሁኝ፣ ባለበት ሰላም እንድትሆን ነው የምፈልገው። ስለዚህ ከዚህ በኋላ ቪዲዮ ማትስራብኝ። ኢሜሉን እኔ መቀየር አቅቶኝ አይደለም፣ ግን መቀየር ስለማልፈልግ ነው። ስለዚህ ልለምንክ በሰላም ባለበት ሰላም እንድትሆን ነው የምፈልገው። ይቅርታ የምትፈልግ ከሆነ ይቅር ብያለሁኝ። እዚህ ገባ መሀላችን።
ልጃችን አለ፣ በኋላ የሚወቀስበት ነገርም ማድረግ አልፈልግም። አንተም እዛው በቃ ከዚህ በኋላ እኔ ቻናሌ ላይ እንትን አትበል፣ እንድትለቅ አልፈልግም። አስፈላጊ ከሆነ ደግሞ መቀየር እችላለሁ። በቃ እኔ በጣም ይሄኛውን ኢሜይሌ መቀየር ያልፈለኩበት ምክንያት እንትን ነው። አንዳንድ ጊዜ ታውቃላችሁ ሲቀያየር ብዙ ነገሮች ይቀያየራል፣ አብሮ ይቀያየራል ስላችሁ ምንድን ነው፣ አንዳንድ ጊዜ በደንብ እዚህ ውስጥ save ያደረጋችሁት ኢሜይል እና እዚህ ጋር በአይምሯችሁ የያዛችሁት ነገርና አሁን ላይ ሲቀየር እኔ አላስታውሰውም። ለዛ ነው እና ግልጽ የሆነላችሁ ይመስለኛል ቤተሰብ። ለዛ ነው እሱ ጋር ስላለን ኢሜይሌ እየለቀቀበት ያለው። ስለዚህ ይሄ ሰውም እየላክብኝ ነው። እኔ በቃኝ፣ በቃ ከዚህ በላይ አብረን መግፋት አንችልም፣ አብረን አንዘልቅ። ስለዚህ ስነ ስርዓት የምትይዝ ከሆነ እዛው ስነ ስርዓትን ያዝ። በቃ አሁን ላይ አሁን የገባክ የኔ ጥሩና የኔ መጥፎነት አሁን የገባክ፣ በፊት አልታየህም ነበር። አጠገብ በነበርኩበት ጊዜ አታሞጋግሰኝም ነበር። አሁን ርቀህ ስትል አሞጋገስከኝ። ተው እንጂ ያችኛዋ ልጅ ጋር ለምን አትሄድም? 24 ሰዓት የምትደዋወለው ዋጋ ምን አልቀበልም አለች እንዲህ። በቃ ሆነ እኮ አንዳንድ ነገር ሆነ ነገር እኮ ሲበዛ ማርም ሲበዛ ይመራል አይደል እንዴ? እንዴ ምንድነው ድርቅን ነው። እንኳንም አየኸው፣ እንኳንም ደግሞ ይሄን ለመስማት እንኳን አበቅ። በደንብ እኮ ነው የገለጽከው። እንኳንም በህይወት ኑሬ እንኳንም ጥሩነቴና መጥፎነቴን እንኳንም አየኸው። እስከ ዛሬ አላየህም ነበር፣ እስካሁን አልገባህም ነበር። እዚህ ጋር ቤተሰብ እናንተ የምታዩት እዚህ ጋር ካሜራ ላይ ልታዩት ትችላላችሁ፣ ግን ከካሜራ ጀርባ ይህን መጨረሻ ላይ ወደዚህ ሊወጣበት የቻለበት ካሜራው ቪዲዮ እንዲወጣ የተደረገው ምንድን ነው? በጣም እናንተ የማልመክረው ወይም ደግሞ የማልናገረው ሴት ልጅ እኮ መቼም ብዙ ፈተና ያያችሁ ልጆች ልታውቁ ትችላላችሁ። በትዳር ላይ የተፈተናችሁ ልትኖሩ ትችላላችሁ። መክራችሁ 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 እምቢ ካለ ምንድን ነው የሚባለው ተረቱ? ምከረው ምከረው እምቢ ካለ መከራ ይምከረው ይላል ተረቱ አይደል? ከተሳሳትኩኝ አርሙኝ። እንዴ በቃ መከርኩት። ብዙ ነገሮችን ከማየታችን እኔም በማየቴ እሱም በጣም የተፈተነ ልጅ ነው ብዬ መክሬው እኔ አልተሳሳትም አይደለም። እኔ ፍጹም ነኝ እያልኩኝ አይደለም። ፍጹም አይደለሁም። ብዙ ደካማ ጎን ይኖሩኛል። እኔ የማይታወቀኝ ደካማ ጎን ሊኖረኝ ይችላል። ያን ከነ ደካማ ጎን ሁላችንም ደካማ ጎን ሊኖረን ይችላል። የእሱ ግን በዛ በዛ በጣም ማለት ነው፣ ከልክ ያለፈ ንብረት በጣም ብዙ ነገሮች እንደዛ እየተማታ እጁን እያነሳብኝ እንዴ አያነኝ እንዴ እኔ ሁል ጊዜ እየተመታው የምኖረው ጾሜን ባድር ይሻለኛል እንዴ። እጁን እንደዛ በትንሹም በትልቁ ዝም በይ እያለ እያጠናገኝ ዝም በይ እያለ የዛን ጊዜ አይታችኋል። የዛን ጊዜ ይሄ አይኔ ብጠፋ ኖሮ እንዴት ነበረ የምመራው? ገና የሚመራኝ እጄን ይዞ የሚመራኝ ሰው ያስፈልገኛል ማለት ነው እንዴ። እኔ ግዴታ እንደዛ መመታት ነበረብኝ። ይሄ ለእኔ ይገባኝ ነበር ወይ ዛሬ ነው የታወቀ? በቃ እኔ አልፈልግም እንዴ። ሁሉንም ከተናገሩ ሆድ ባዶ ይቀራል ይባላል። እኔ ሁሉንም ማውራት አልፈልግም። ለእናንተ ያወራሁትና ለእናንተ የማይወራ ብዙ ነገሮች አሉ፣ ብዙ ነገሮች። ስለዚህ እኔ አሁን የመጣውኝ ለእናንተም ግልጽ እንዲሆን ኢሜይሉ እሱ ጋር ስላለ ነው። በጣም የረጅም ጊዜ ታውቃላችሁ፣ ኢሜይሉ ያልቀየርኩበት እስካሁን ቀይሬ አላውቅም። ከአይምሮ ላይ save ስላደረኩት መቀየር አልፈልግም። አሁን ላይ ደግሞ ብቀይረው አልይዘውም ብዬ ነው። እኔ ብዙ የሚያጨናንቁኝ ነገሮች አሉ። እጅግ በጣም በብዙ ነገሮች እየተፈተንኩ ያለኝ ልጅ ነኝ። ስለዚህ እኔ አልፈልግም። ስለዚህ አልፈልግም። ሌላ ሴት መፈለግ ትችላለህ። ሌላ ከኔ የተሻለች ታገኝ ትችላለህ። ተሽከርከር፣ ጓደኞችን ማስቸገር፣ በሰፊ ቤት ለምጄ ተው እንጂ። በፊት ለምን አላየህም? ይሄ ነገር ለምን አልበራልህም? ለምን አይንን ገልጽ አላየህም? አይነ ስውር ነበርክ እንዴ መጀመሪያ?
ይሄ ነገር እንደሚመጣ። ከዚህ በኋላ እኔ አይኑን ላይም አልፈልግም። በቃ ይሄ መጨረሻዬ ነው። ስለዚህ እኔ አሁን ተስማምቶኛል፣ እንደዚሁ ሆኜ ተስማምቶኛል። ከዚህ በኋላ አልፈልግም። ደጋግሜ ነው የምነግርህ፣ አልፈልግም። በቃ እኔ ለእናንተ አክብሮት ነው አሁንም ቢሆን እንትን ያልኩኝ። ጭራሽ የዚችኛው አንሶኝ ደግሞ እንደገና በአንተም እሷም እዚህ ታቃጥለኛለች፣ እሷንም አንድ ቀን ሸኛታለሁኝ። ከዛ በኋላ ብቻዬን ነው የምሆነው፣ ብቻዬን ነው መሆን የምፈልገው። ከዚህ በኋላ ከማንም ጋር መጨቃጨቅ አልፈልግም። በቃ እኔ በጣም አንጀት እየቆሰለ ነው፣ ጨጓራ የምበላ ሁሉ ምግብ እየፈጨልኝ አይደለም እንዴ! ኧረ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። አታፍርም ደግሞ ተሽከርከርና እዛ ሰውን እያጨናነክ አይደል? እንኳንም ታወቀ፣ እንኳንም እንቅልፍ አልተኛ፣ እንኳንም ወደ ራስ ለመመለስ አበቃ። የኔ ጥሩና የኔ መጥፎ ጎንን እንኳንም ነገርከኝ። ስለዚህ ለማንኛውም ውድ ቤተሰቦች እኔ ከዚህ በላይ ደክሞኛል። እናንተም ደግሞ በጣም እየመከራችሁኝ በውስጥ መስመርም እየደወላችሁ comment ላይም የምትመክሩኝም የምትሳደቡም አላችሁ። ተሳደቡ። እኔ ለእናንተ የምመልስበት የእሱን ጭቅጭቅ ልቻል የእናንተ ስድብ በቃ። ስለዚህ ይበቃኛል። ተሳደቡ። ያመናችሁ ማመን ትችላላችሁ፣ ያላመናችሁ ደግሞ መተው ትችላላችሁ። እኔ ምንም ነገር ማድረግ አልችልም። በቃ እኔ የእሱ ቤተሰብ በዚህ በኩል ቤተሰቦቹ ከዚህ በፊት አልሰሙም ነበረ፣ ወንድሙ ተናግሯል። ስለዚህ እነሱም እየጨቀጨቁኝ ነው። በዛም በዛም ስልክ እየተጨናነቀ ለየትኛው አስረድቼ ለየትኛው መተው አለብኝ እንዴ? ለስንቱ ሰው አንድ ሰው እኮ ነኝ። ለስንት ሰው ማስረዳት አለብኝ እንዴ? ደከመኝ እኮ በቃ አጨቅጭቁኝ። ማንም አላገናኘንም፣ ማንም አይለየንም። የተለያየንም በራሳችን ተገናኘን፣ በራሳችን ሁሉም ነገር በራሳችን አልቋል። መለየትም ተለያይተናል። የተገናኘንም እንደዛ ይበቃኛል። ያገናኘኝ ደግሞ ውድፍቸው ለሁሉም ጊዜ አለው። ለማንኛውም ደህና ሁኑልኝ። እኔ ከእሱ ጋር የምጨቃጨቅበት ነገር የለም። እኔ ይቅርታንም አልፈልግም፣ like ም አልፈልግም። ከዚህ በኋላ ከውስጤ አድርጌ አውጥቻለሁ፣ ከውስጤ አውጥቻለሁ። አልፈልግም። በቃ ተወኝ፣ ልኑርበት። ለማንኛውም ደህና ሁኑልኝ። እኔ ከዚህ በላይ መጨቃጨቅ አልፈልግም ከእሱ ጋር። እዛው ያገኘውን ማግባት ትችላለህ። እኔ አልፈልግም፣ ደክሞኛል። እኔ ከአንተ ጋር አልጨቃጨቅም።